ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመላው ኢትዮጵያን እንኳን ለ2018 ለአዲሱ ዓመት በሰላም አደረሳችሁ። ዛሬ በናሁ ቴሌቪዥን ልዩ የክብር እንግዳ ጋብዘናል። እዚህ ስቱዲያችን ወጣቱን የስፖርት ጋዜጠኛ ይገደብ አባይ በሀገሬ ቲቪ በተለያዩ የኢትዮጵያ የተለያዩ ስቴሽኖች ውስጥ በስፖርት ዝግጅት ክፍል በኃላፊነት ሲሰራ የቆየ ጋዜጠኛ ነው። አሁንም በመስራት ላይ ይገኛል። ዛሬ የልዩ የናሁ ቴሌቪዥን የባህል እንግዳ አድርገን ጋብዘነዋል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆየህ ገዝሽ።
ይጌ እንግዲህ ረጅም ዓመታት ለማለት ይቸግራል። ነገር ግን ከወጣትነት ስለጀመርክ ረጅሙን ጊዜ በስፖርት ዝግጅት ክፍል ኃላፊነት አሁን ደግሞ በሀገሬ ቲቪ እንደዚሁ እያሳለፍክ ነው የምትገኘውና እንግዳችን ሆነህ ፈቅደህ ስለመጣ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን። እንግዲህ አዲስ ዓመት ላይ ነው የምንገኘው። የተለያዩ ጉዳዮች እናነሳለን። መቼም በስፖርት ጉዞ ጋዜጠኞች ከቦታ ወደ ቦታ ሲንቀሳቀሱ የተለያዩ ዘገባዎችን ይሰራሉ። ከክልል ወደ ክልል እየሄድን የተለያዩ ዘገባዎችን ወደ ስፖርት ቤተሰቡ እናደርሳለን እና በነዛ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ያንተ ስም ደግሞ በርካቶችን ያነጋግራል። ብዙ ጊዜ ማሳሰቢያም ጭምር አለው እና አባይ ለሌሎች ሀገራቶች በረከት ሆኖ ለእኛ ግን ስንመለከተው ነበር ለዘመናት ማለት ነው እና ይገደብ አባይ ማሳሰቢያም ያለው አይነት ድምፅ ስም ስለሆነ ብዙዎች ይገረሙበታል። ከስም ጋር በተያያዘ ብዙ ነገሮች እንዳሳለፍክ ተስፋ አድርጋለሁኝ። ብዙ ገጠመኞችም እንደሚኖሩ ተስፋ አድርጋለሁና እነዚህን እየተጨዋወትን አዲሱን ዓመት ደግሞ ምን አይነት የስፖርት ነገሮች ወደ ተመልካቹ ወደ ስፖርት ቤተሰቡ ይደርሳሉ የሚለውን ያለፈውንም ዓመት ጉዞ በሀገር ቤትም በባህር ማዶም ያሉትን አንዳንድ ገጠመኞች እየቃኘን ቆይታ ነው የምናደርገው ማለት ነውና ተመልካቾቻችንም ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። በእርግጠኝነት ፕሮግራማችን አዝናኝ እንደሚሆን ምንም ጥርጥር የለውም። በቅድሚያ ግን እንግዲህ ለዕለቱም አዲስ ዓመት ነው፣ ባህል ነው። ስለዚህ የተዘጋጀውን ዳቦ በመቁረስ ፕሮግራማችንን እንጀምራለን። ምን ይመስልሃል?
ደስ ይለኛል። እንችላለን።
በጣም ጥሩ። እሺ፣ ወደ ዳቦ ቆረሳው እንሄዳለን። ተመልካቾቻችን አብራችሁ ነው።
ያስምረው፣ አሜን ያስምረው፣ አሜን አሜን።
ይጌ እንግዲህ በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን ብያለሁ።
ያው ሰንጋውም ተቆርጧል፣ እየበላን ነው የምንገኘውና እንግዲህ ባህል ላይ ነው የምንገኘውና የተለያዩ ጨዋታዎችን እናነሳለን።
እየበላ ነው።
እስኪ ከስም እንነሳ። ስም ለየት ያለ ነውና ይገደብ አባይ በኋላ ላይ የተሰጠ ስያሜ ነው ወይስ ደግሞ ከልጅነት ጀምሮ የወጣ ነው?
አዎ፣ ብዙ ሰው ጥያቄ ነው በነገራችን ላይ ገዝሽ። አሁን ይገደብ አባይ ሲባል ብዙዎቹ ከእድሜ ጋር ነው የሚያገናኙት እና አንዳንዶቹ አይ በዚህ በ2003 የመሰረት ድንጋይ ሲጣል ያን ጊዜ የወጣለት ስም ነው ይላሉ። አንዳንዶቹ ደግሞ ከልጅነቱ ጀምሮ ነው። እውነት ለመናገር እኔ ስወለድ አይደለም የወጣልኝ፣ ከመወለዴ በፊት አባቴ ያስብ ነበር። ይሄን እውነት ለመናገር ጤና ጣቢያ ውስጥ ነው የተወለድኩት። ጤና ጣቢያ ላይ ነው የወጣልኝ ይሄ ስም እና አጎቴ ለአባቴ ምንድን ነው አሁን ምንድን ነው ይሄ ልጅ አሁን እውነት ይገደብ ልትለው ነው? መጀመሪያም ታስበው ነው ስም ይወጣልኝ። ስለዚህ ከመወለዴ በፊት ነው ይገደብ የተባልኩት። አባይ ደግሞ ያው የነበረ ነው። ስለዚህ ይገደብ አባይ ከእኔ ከመወለዴ በፊት የወጣ ስም ነው።
በጣም ደስ የሚል ነው። አንዳንድ ጊዜ ሁኔታዎችን የሚገልጹ ስሞች በአንተ ላይ የሚያመጡት አሉታዊም አዎንታዊም ተጽዕኖች ይኖራሉ። ብዙ ገጠመኞች ይኖራል በእንዲህ አይነት ዙሪያ ላይ ማለት ነው እና ከዛ በኋላስ እንዴት ነው ይሄን ስም በምን አይነት ሁኔታ ተጠቅመበታል ለማለት ይቻላል?
ይህን ስም በነገራችን ላይ በበጎም ጥሩ ባልሆነም ነገር ተጠቅሜበታለሁ። ያው ጥሩ ባልሆነ ነገር ልትለው የምችለው ያው እኔ ላይ የሆነ አካላዊ ተጽዕኖ ባይፈጠርብኝም ግን ስሜታዊ ተጽዕኖ ሊኖረው ይችላል። ለምሳሌ ልጅ ሆኜ ግብፃውያኖች ይገሉሃል ስባል ነው ያደግኩት። አይገባኝም ነበር። ይገደብ አባይ በስሜ እንዴት ልገደል እችላለሁ የሚል ሀሳብ ይኖርብኝ ነበረ እና ብዙዎቹ እዛ አካባቢ እኔ የተወለድኩት አካባቢ ላይ ከኔ አደግ የሚሉት ወይም ደግሞ ከኔ የተሻሉ ሰዎች ስሜን በደንብ ስለሚያውቁት ይገደብ እነዚህ ግብፃውያኖች ቢሰሙ ግን ይገሉሃል ስባል ነው ያደግኩት። ይሄ ማለት እስከ ስምንተኛ ክፍል ድረስ እንደምገደል ነው በስሜ የማውቀው። ይሄ አካላዊ ተጽዕኖም ባይሆን ስሜታዊ፣ ይሄ በስሜት ብቻ የምትጎዳበት ነገር ነበረ። ከዛ ውጭ ግን የተጠቀምኩበት ነገር እኔ ብዙ ኢትዮጵያውያኖች ያውቁኛል ብዬ ገምታለሁ በስሜ። ያው የስፖርት ጋዜጠኛ ነኝ። ከስፖርት ጋዜጠኝነት ውጭ ግን በአካልም ባያውቁኝ በስም ያውቁታል ብዙ ጊዜ። አሁን አንዳንድ ቦታ ላይ ይገደብ አባይ ሲባል አንተ ነህ እንዴ ይሉኛል። ስለዚህ ይታወቅ ነበረ። ይሄ ማውቀው በበጎ ነገር ላየው እችላለሁ። በአጠቃላይ ይገደብ አባይ በጥሩም ጥሩ ባልሆነም ነገር የታወቅኩበት ስም ነው።
በጣም አስደሳች ነው። ወደ እስኪ አንዳንድ ጉዳዮችን እናንሳ። እንግዲህ አንተ በሀገሬ ቲቪ አሁን ላይ በተለይ በስፖርት ጋዜጠኝነት መረጃዎችን ወደ ተመልካቾች፣ ወደ ስፖርት አፍቃሪው እያደረስክ ነው የምትገኘው። በስራ አጋጣሚ በተለያየ መልኩ እንገናኛለን እና ወደ ስፖርት ጋዜጠኝነት እንዴት መጣ? እንዴት ገባ? እነማን ናቸው አርአያዎች?
የስፖርት ጋዜጠኛ መሆን የፈለግኩት በልጅነቴ ነው። እግር ኳስን ልጅ ሆኜ ነው ሳይ ያደግኩት። እግር ኳስን ብቻ ሳይሆን ስፖርታዊ እንቅስቃሴዎችን በጣም እወዳለሁኝ ከልጅነቴ ጀምሮ። ከዛ በተረፈ art በጣም ደስ ይለኝ ነበር። በአጠቃላይ እንግዲህ አምስት ስድስተኛ ክፍል ሆኜ ሬዲዮዎች በጣም ሰማ ነበረ። ከዛን ጊዜ በኋላ ግን ለምንድን ነው የስፖርት ጋዜጠኛ መሆን የማልችለው የሚል አጋጣሚ ተፈጠረብኝ። ስለዚህ በልጅነቴ ነው የስፖርት ጋዜጠኛ መሆን እንደምፈልግም እንደምሆን የሚያወቅኩት። በነገራችን ላይ ገዝሽ ይሄን ምልህ ሚኒ ሚዲያ ውስጥ አብረውኝ የተማሩ የኔ batch ኦች አሉ፣ ያውቃሉ። እንግዲህ እንደምታስታውሰው እንደ ዛሬ አያድርገውና ድሮ ድሮ እንግዲህ ስንማር ከሰንደቅ ዓላማ ከመዘመሩ በፊት ሚኒ ሚዲያዎች ሰልፍ ላይ ስፖርቶች ይቀርባሉ፣ መዝናኛ ወሬዎች ይቀርባሉ እና እኔ በጣም የታወቅኩት በዛ ነበረ በልጅነቴ።
ሰልፍ ላይ
ከዛ እያደግኩኝ ስመጣ ደግሞ የስፖርት ጋዜጠኛ መሆን እንደምፈልግ እያደግኩ መጣው። ሁሴን አብዱል ቀኒ ለእኔ በጣም role model ኤ ነው። ከስፖርት ጋዜጠኞች በጣም ማን ነው ብትለኝ still በጣም የምወደው የስፖርት ጋዜጠኛ ለእኔ ሁሴን ነው፣ role model ኤ ነው። ልክ 12ኛ ክፍል ላይም ስገባ የስፖርት ጋዜጠኛ እንደምሆን ነበር የማውቀው። ይህን አጋጣሚ እንደውም የተጠቀምኩት እንግዲህ ከ12ኛ ክፍል ወደ ዩኒቨርሲቲ ስገባ ትሞላለህ አይደለ? ትምህርት ቤቶች፣ ዩኒቨርሲቲዎች፣ ከዛ department ኦች ትሞላለህ፣ በእኛ ጊዜ የነበረው ዩኒቨርሲቲ የ journalism and communication አዲስ አበባ፣ መቀሌ፣ ባህር ዳር፣ ከዛ ሰመራ፣ ወለጋ፣ አንዱ ደግሞ በጣም በቃ ማለት ራቅ ራቅ ያሉ ግን አምስቱንም ነበር የሞላሁት።
ትመርጣለህ።
ያ ለእኔ ያለኝ ፍቅር ነው። ለምሳሌ ወለጋ ቢደርሰኝ ሄጄ እንደምማር እርግጠኛ ነበርኩ። ወይም ደግሞ ሰመራ ቢደርሰኝ፣ ራቅ ያሉት እንኳ አካባቢዎች ቢደርሰኝ፣ አጋጣሚ መቀሌ ዩኒቨርሲቲ ደረሰኝ። ያ ማለት ለእግር ኳስ ወይም ደግሞ ለስፖርት ጋዜጠኝነት የተከፈለ ነው። ሌላ ምንም መማር ስለማልፈልግ ይሄን ነበር ልማር የፈለግኩት። በአጠቃላይ እንግዲህ success ሆኛለሁ ብዬ ገምታለሁ።
ህልምህን አግኝተሃል።
አዎ፣ እውነት ነው።
የት ነው ተወልደህ ያደግከው? ብዙ ጊዜ የመቀሌ ዩኒቨርሲቲ የተማሩ ጓደኞች አሉኝ። አሁን ባልደረባችን ቃል ኪዳን ምህረቱ ባልደረባችን ነበረች ከዚህ ቀደምና የናሁ ስፖርት ባልደረባ ናትና መቀሌ ዩኒቨርሲቲ ነው ትምህርቷን ያጠናቀቀችውና እዛ ያለውን society ስትገልጸው በሚገርም ሁኔታ ነው። በጣም ጥሩዎች እንደሆኑ፣ እዛ ለሚሄዱ ተማሪዎች በጣም አመቺ እንደሆነ ይነገራልና እንዴት ነበር እስኪ የመቀሌ ዩኒቨርሲቲ ቆይታ?
ከመቀሌ ዩኒቨርሲቲ በፊት ያው ትውልድና እድገቴ ወራኢሉ ነው። ወራኢሉ እንግዲህ ብዙዎቻችን የምናውቃት በአፄ ምኒልክ ጊዜ ክተት አዋጅ የታወጀባት ሀገር ናት። ከደሴ 90 ኪሎ ሜትር የምትርቅ፣ በጣም የምትወደድ፣ የጠጅ የጮማ አገር የምትባል፣ still የሚገርም ነገር
ሙዚቃዎች ላይ እናገኛለን ብዙ ጊዜ ወረኢሉ።
እና የሚገርም ነገር ስጋ አሁን የትኛውም አካባቢ በኪሎ ነው የሚሸጠው፣ እዛ ግን በመደብ ነው አሁንም የሚሸጠው እና በጣም የሚገርም ሀገር ነው። ግን እዛ አካባቢ ነው የተወለድኩት፣ ያደግኩት ደሴ ነው። ከዛ አምስትና አራት no ሶስተኛ ክፍል ላይ ነው ወደ አዲስ አበባ የመጣሁት። ስለዚህ ልጅ ሆኜ ነው አዲስ አበባ ራሱ የመጣሁት። ወደ መቀሌ ዩኒቨርሲቲ ስታመጣኝ እንግዲህ መቀሌ ዩኒቨርሲቲ ስገባ በስሜ በጣም ዝነኛ ሆኛለሁኝ። 2003 ዓመተ ምህረት ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማርና የመሰረት ድንጋዩን ሲያስቀምጡ ጉባ ላይ ሄደው ከዛ በኋላ ስሜ በጣም የናኘበት ጊዜ ነበረ። ዩኒቨርሲቲም ስገባ ይገደብ አባይ መቀሌ ዩኒቨርሲቲ መጣ። ምክንያቱም በጣም ከዛ በፊት ባሉት 6 እና 7 ወራቶች ላይ ስሜ በጣም በየሬዲዮም በቴሌቪዥንም በጋዜጣውም ይገደብ አባይ የሚባል ወጣት ተገኘ የሚባልበትም በጣም በቃ
ትክክል ነው። ሰማ ነበር እኔ ራሱ።
አዎ። እና መሰለ ገብረ ሕይወት እንደውም በጣም interview ያደረገ የማረሳው የራሱ መጽሔት ነበረው። ያ ማለት ከ13 ዓመት በፊት ነው የምነግረው። እሱ ያወጣው ርዕስ ላይ ይገደብ አባይ የሚባል ወጣት ተገኘ ብሎ ሲያወጣ መቀሌ ዩኒቨርሲቲ መጽሔቱ ላይ ነበር እና እንግዲህ በዛን ጊዜ የቀድሞ የመቀሌ ዩኒቨርሲቲ ፕሬዚዳንት የነበሩት ፕሮፌሰር ክንደያ እሳቸውም አግኝቻቸው ነበረ። እዛ መምጣቴ ለእሳቸው በጣም ደስተኛ ነበሩ እና መቀሌ ዩኒቨርሲቲ እንደተባለው በቃ society ው በጣም የሚገርም ነበረ። በጣም ተመልሰህ ያን ጊዜ አስታውሰው ብትለኝ በጣም ብዙ ነገር ነው ላስታውስ የምችለው እና የመቀሌ ዩኒቨርሲቲ ትዝታ በጣም ከስሜ ጋር ብዙ ሰዎችን አስተዋውቆኛል። ብዙ ሰዎችም ደግሞ አጣልቶኛል። ስምህ አይደለም ተብዬ ብዙ ነገሮች ናቸው።
አንተ ደግሞ እውነታው ስላለህ እንትን ትላለህ።
አዎ።
ብዙ ጊዜ እንግዲህ ትልልቅ ጋዜጠኞች በዚህ በስምህ የተነሳ አግኝቶ interview አድርገውሃል። እኔንም አክብረህ ስለመጣ በጣም አመሰግናለሁኝ በድጋሚና የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ እንደዚሁ ከአንተ ጋር ፎቶግራፍ እስከ መነሳት ድረስ፣ ጋዜጣ ላይ እስከ መውጣት ድረስ አይቻለሁ። እንደዚህ አይነት ምስሎችን ስላንተ አንዳንድ ጉዳዮችን ሳነሳ ብዙ ሰዎች ብዙ ነገር ብለውኛል። በተለይ ከስም ጋር በተያያዘ ሀገር አቀፍ brand ነው የሚባለው ይገደብ አባይ አሁን የቱም አካባቢ ላይ፣ በተለይ ሰሜን አካባቢ ላይ በደንብ ነው የሚያውቁትና ይህንን ነገር እሰማለሁኝ። ለአንተ የጠቀመ ነገር ግን ምን አለ እንደው?
ምንም የጠቀመኝ የለም። እንደውም ባለፈውም ተናግሬው ነበረ። በስሜ ቢያንስ እንደው እኔ እንደ ሌሎቹ አርቲስቶች፣ እንደ ሌሎቹ ጋዜጠኞች፣ እንደዚሁም ደግሞ ሌሎች ደግሞ የማህበራዊ አንቂ ሰዎች በክብር እየተጋበዙ አምባሳደሩ ሳይሆን እንደው ከዚህ ከግድቡ ያለበት አካባቢ ሄደው ቤኒሻንጉል ይጎበኛሉ።
አምባሳደር ሆነ።
ግድቡ ምን ላይ ደረሰ፣ ከዛ በተረፈ ደግሞ ምን አይነት ሁኔታዎች ነው ያሉት ይጎበኛሉ ብዙ ጋዜጠኞች። እኔ አሁን የጠየኳቸው ብዙ ጋዜጠኞች አሉ። ከስፖርት ውጭ ያሉ ጋዜጠኞች ስጠይቃቸው አዎ ሄደናል ይሉኛል። እንዴት ሄዳችሁ ስላቸው ግብዣ ተደርጎላቸው ነው በስነ ስርዓት በኮሚኒኬሽኑ። እና በጣም ቅር የሚለኝ የህዳሴ ግድቡ ጽህፈት ቤት እኔን አንድ ቀን እንኳ ጠርቶኝ አያውቅም። እና በጣም ይደብረኝ ነበር እውነት ለመናገር ያን ባለማየቴ በጣም ይቆጨኝ ነበር። እንደውም ከ6 እና እስከ 7 ዓመት በፊት ኃይሌ ገብረስላሴን እንደዚሁም ደግሞ አትሌት ገብረ እግዚአብሔር ገብረ ማርያምን interview ባደረግኳቸው ማግስት ላይ መጨረሻ የምታስተላልፉት መልእክት ካለ ስላቸው እኔ ነበር ሲጠይቁኝ የነበሩት። እንዴት ስም ወጣልህ፣ ስለ አባቴ ራእይ ይናገራሉ። ከዛ ሄደሃል ይሉኛል። አይ አልሄድኩም። ያዝናሉ እነሱ ራሱ የእውነት። በነገራችን ላይ ያው ስለ ስፖርትም እያወራን ስለሆነ የመጨረሻዋ የግድቧ የመጨረሻዋ ውሃ ከመሙላቷ ከደቂቃዎች በፊት ያችን ቦታ የረገጡት እነ አትሌቶች ናቸው። በነገራችን ላይ ይሄ ለክብር ተብሎ ነው። እነ ኃይሌ ገብረስላሴ፣ እነ ገብረ እግዚአብሔር ገብረ ማርያም፣ እነ መሰረት ደፋር ጉባ ሄደው እንደዚሁም ቀነኒሳ፣ ጥሩነሽ ዲባባ የመጨረሻዋን እግራቸው እየነካችው እና እድለኞች ናቸው በነገራችን ላይ። እና ይሄን እድል ባለማግኘቴ እኔ እከፋበታለሁ። እና ገዝሽ ለጥያቄ ምንም የተጠቀምኩበት ነገር የለም በስሜ እንጂ እኔ ማን ሆኜ ነው። እንደውም ባለፈው የምታስታውስ ከሆነ ከ10 ከ15 ቀናት በፊት ሀገርን የተሸከመ ስም ብለው አውጥቶልኝ ለእኔ ትልቅ ሸክም ነው እሱ ራሷ ይገደብ አባይ ብለው ሀገርን የተሸከመ ስም እና ለእኔ ራሱ በጣም አስቸጋሪ ነው። ግን በኋላ እየገባኝ ሲመጣ እውነትም ተሸክሜያለሁ እንዴ የሚለው ሀሳብ መጣልኝ።
አባይ እንግዲህ ብሔራዊ ሀብት ነው። በአህጉር አቀፍ ደረጃም ከተመለከት ነው ለሌሎችም ሀገራቶች ትልቅ በረከት ነው። ያው አንዳንድ ጉዳዮችን ቢነሱ ከኢትዮጵያ ግድቡን ገድባ ወደ ራሷ በምታደርግበት ሰዓት ላይ ወይም ደግሞ በጋራ እንጠቀም የሚለው ነገር ሲመጣ ብዙዎቹን ቅር እንደሚያሰኝ ይታወቃል። በተለይ የተፋሰስ ሀገራቶችን ግብፅን ጨምሮ ማለት ነው። እና አንተ በዚህ ስም ይህን ማሳሰቢያ ይዘህ አሁን የህዳሴው ግድብ እዚህ ደረጃ ላይ በመድረሱ እንግዲህ ተመረቀ። አሁን ኃይል ሊሰጥ ነው፣ ብዙ በረከቶችን ይዞ እንደሚመጣ ተስፋ ተጥሎበታል በአብዛኛው ኢትዮጵያውያን ዘንድ ማለት ነው። እና ምን ይሰማሃል አንተ የያዝከው ስም እንደዚህ አይነት ብሔራዊ ሀብት ሆኖ ወደ ሀብት በመቀየሩ ምንድን ነው የሚሰማ?
በጣም ደስ ይለኛል። አንተም እኔም ከዚህ በኋላ ይህ ፕሮጀክት እውን በመሆኑ ተጠቃሚዎች ነን፣ ምንም ጥያቄ የለውም። በተለይ እኔ ደግሞ ከዚህ በኋላ መንግስት ሊያስብበት የሚገባው ነገር ኤሌክትሪክ በነፃ እንዲሰጡኝ እፈልጋለሁ።
ቅድመ ሁኔታ ነው ይሄ እንደውም።
ምክንያቱም ያው ብዙ ኢትዮጵያውያኖች በጣም ለዘመናት በተለይ እንግዲህ የህዳሴ ግድቡ የመሰረት ድንጋይ ሲጣል እኮ ብዙ ፕሮጀክቶች ተብሎ ነበረ። በዛን ጊዜ ደግሞ የህዳሴ ግድቡ እዛ አካባቢ ያሉ ሰዎች በጣም ብዙ ዶክመንተሪዎች እኮ በብሔራዊ ቴሌቪዥን ጣቢያ ላይ ሲተላለፉ ነበር። አንዱ ኤሌክትሪክ እንኳ ሳያገኙ በኩራዝ የሚያጠኑ፣ አይናቸውን የሚታመሙ እናቶች ብዙ ኪሎ ሜትር እየሄዱ ኤሌክትሪክ ማግኘት ስለማይችሉ በጀርባቸው እንጨት ተሸክመው ብዙ ነገሮች ነበር ሲታዩ የነበሩት። አሁን ያ አይደገምም ብዬ ገምታለሁ። ከምንም በላይ፣ ከኔ በላይ፣ እኔ ከተማ ላይ ከምኖረው በላይ ወይም አንተ፣ እዛ አካባቢ ያሉ ሰዎች እንግዲህ ከ80% በላይ ኤሌክትሪክ የለውም የሚባል የነበረው ህብረተሰብ አሁን ግን በእርግጠኝነት ከ90% በላይ ኤሌክትሪክ ያገኛል ብዬ ገምታለሁ። ስለዚህ ደስታው ከኔ በላይ ለህዝቡ ነው። በጣም ደስተኛ ነኝ። ይገደብ አባይ እውነትም ተገድበዋል።
ወደ ተግባር ተለውጦ በጣም አስደሳች ነው። እስኪ ከስፖርቱም ከምኑም ከገጠመኞችም እያነሳን እንሂድና ወረኢሉ ላይ አሁንም ድረስ ስጋ በመደብ ነው የሚሸጠው። አሁን ደግሞ እንደምታውቀው እንደ ወርቅ በግራም በኪሎ ነው ሀገራችን ላይ እየተመለከትን የስጋ ዋጋ በጣም ውድ ነው እንደምታየው ማለት ነው። ኢትዮጵያ በቀንድ ከብት እንግዲህ ከአፍሪካ ሶስተኛ ምናምን አካባቢ ላይ ነች፣ exactly እንትኑን ባላቀውም ማለት ነው። እና አሁን ላይ ግን ስጋ በጣም ተወዶ ነው እየተመለከትን የምንገኘው ማለት ነው። ወረኢሉ አሁንም ያለውን አንተ ግን አንዳንድ ጓደኞችን ስላንተ ጉዳይ ዝም ብዬ cross check ሳደርግ ስጋ በጣም እንደምትወድ ተነግሮኛል እና ከስጋ ጋር ያለ ግንኙነት ምን ይመስላል? እስኪ።
ምናልባት ቅድም ስናነሳው ነበረ ገዝሽ፣ አንተም የት አካባቢ ነው ናሁ ስልህ እንደዚህ እንደዚህ ያልከኛው።
ቶሎ ብለህ ወንድማማቾችን የጠራ።
እሱን ነው እና በጣም ስጋ ወዳለሁ። እውነትም ያው በቤተሰብ የመጣ ነው ብዬ ገምታለሁ። ምክንያቱም ስጋ በ family ያችን በጣም የሚወደድ ነው። ሁለተኛ እድገቴም ትውልዴም የስጋ መነሻ ነው ብዬ ገምታለሁ።
እዙ አካባቢ society ው በጣም ይበላል ማለት ነው ስጋ።
ለዛም ይመስለኛል ዛሬም ብትሄድ 1 ኪሎ ለምሳሌ 3500 እና 4000 ብር የሚሸጥበት ሀገር ላይ ነው ያለነው አይደለ? እዛ በእርግጠኝነት አንድ በግ ልትገዛበት ትችላለህ። ወይም ደግሞ በ4ና በ3000 ብር በመደብ ብዙ ስጋ ነው የሚሰጡ። አሁንም ብትሄድ ነው የምልህ። ሁለተኛ ስጋው ደግሞ የተለየ ስጋ ነው። እንግዲህ የአካባቢ ምንድን ነው የቀንድ ከብት ወይም ደግሞ የጋማ ከብቶች ያሉበት አካባቢ ነው ብዬ አሉ።
አርብቶ አደሮች አብዛኞች አሉ።
ግን በዛ ልክ ደግሞ እንትን የምትለው አይደለም። ሰው ስስታም አይደለም። እውነት ለመናገር ጨምር ስትለው ይጨምርልሃል። ጠጁ የሚታወቅ ነው። ከዛ በተረፈ ደግሞ እንግዲህ ያው አጼ ምኒልክም ወደዛ አካባቢ ሲሄዱ አንዱ መነሻው አካባቢዋ የ strategic የሆነች ቦታ ናት። ወረኢሉ የምትባለው ከተማ አሁንም ለብዙ ነገር ተፈላጊ ናት። በአጠቃላይ ወደፊት እድገትና እንደይገደብ አባይ ሁሉ ነገሯ አልፎላት የማያባት አጋጣሚ ይኖራል ብዬ ገምታለሁ። ስለዚህ ስጋ በጣም ነው የምወደው። ጾም ሲሆን በጣም ከሳለሁኝ። አዎ ጾም ያው መጾም ስላለብኝ ነው እንጂ በጣም ነው የምጠላው። ብዙ ነገሮችን እጠላለሁ፣ ግን እኔ እንደኔ ስጋ የሚወድ ያለ አይመስለኝም።
አሁን የወረኢሉን ስታነሳ በእርግጠኝነት የአዲስ አበባ ስጋ ነጋዴዎች እየተከታተሉት ይሆናል ይህን ፕሮግራም እና ዋጋችንን እናሻሽላለን ሳይሆን አሁን እያሰቡ ያሉት በእርግጠኝነት ከዛ አምጥተን ብናተርፍ፣ አትርፈን ብንሸጥ የሚል ስሜት እንደሚኖራችሁ ተስፋ አድርጋለሁ። ብዙ ጊዜ በመንግስት ደረጃም እዚህ የአዲስ አበባ ከተማ አስተዳደርም በስጋ ሻጮች ላይ ወይም ደግሞ በስጋ ዋጋ ላይ ማሻሻያዎች ቁጥጥር አድርጋለሁ ብሎ ብዙ ጊዜ ይወጣል እና አሁንም ድረስ ግን ሰው ቁብጥሎ ነው ስጋ የሚበላው። ኢትዮጵያ ውስጥ በተለይ አዲስ አበባ በጣም አስቸጋሪ የሆነበትን ደረጃ ነው እየተመለከትን የምንገኘው። እንግዲህ ወደፊት ታዲያ ፍልሚያውንስ እንዴት ትችለዋለህ? አሁን አዲስ አበባ ላይ በጣም ውድ ነው። የአንተ አምሮት አለ። ይህንን ለማሳካት አትቸገርም?
ምንም ጥያቄ የለውም። እኔ እንደ አንድ ኢትዮጵያዊ ጋዜጠኛ ነኝ፣ ደሞዝተኛ ነኝ።
ቢያጣ ቢያጣ እንኳን እኔ አሁን ሲሉኝ ይጌ ቢያጣ ቢያጣ እንኳን ቴስቲ ሶያ ይዞ ይገባል ምናምን።
አዎ ስጋ በጣም ይህ እንግዲህ ይህን መረጃ የሰጠ በጣም የቅርብ ሰው ነው። እውነት ለመናገር አዎ እንግዲህ በሳምንት ውስጥ ከሮብና ከዓርብ ውጭ ስጋ እበላለሁ። እውነት ለመናገር እኔ ስላለኝ አይደለም ያን የማደርገው፣ ተበድሬም ቢሆን ስጋ እበላለሁ። በጣም በቃ እፈልጋለሁ ስጋ፣ ቤቴ ውስጥ ስጋ እንዲኖር ወጣም ብዬ ጓደኞቼም አጋጣሚ ደግሞ ስጋ የሚወዱ ሰዎች ናቸው። እንጋብዝ ሲሉኝ መጀመሪያ ስጋ ነው የሚጋብዙኝ እንጂ እኔ አሁን ለምሳሌ በየቁርጥ ቤቱ ምናምን የሚሄድ ሰው አይደለሁም። ነገር ግን እንደው በሆነ አጋጣሚ በ5ም በ6ም ዓመት ከዛም በላይ ወደ ሀገሬ ሲሄድ የሚቀርብልኝ እሱ ነው። ስጋ በጣም ስለምወድ ጠጁ ሁሉ ነገር የተስተካከለ ነው። ስለዚህ ምንም ጥያቄ የለውም። ብዙ ህብረተሰብ አሁን እየተጎዳ ነው። ምንም ጥያቄ የለውም። ዛሬ እንግዲህ በዓል ላይ አይደለ ያለ ነው፣ አዲስ ዓመት አይደለ? ይሄን ራሱ እኮ ሳይፈልግ የሚኖር ሰው አለ። ደግሞ ለምን በዓል መጣብኝ የሚያስብል ጊዜ ደርሰናል እኮ።
በፊት በመጣ ብለን የምንጓጓው ነገር
ታዲያ ደግሞ አዲስ ዓመት ጾም ሁላ በሆነ የሚል ሰው እኔ ሰምቻለሁ እኮ ለመናገር ያ ቀን የጾም ቀን በሆነ፣ ሁለተኛ ስጋ ባለበትና ስጋ በሌለበት ጊዜ ኢትዮጵያውያኖች እኩል የማይሆኑበት ጊዜ ሆኗል። አሁን የምታስታውስ ከሆነ እንግዲህ ከበዓል በፊት ባለፈው 15 ቀናቶች ውስጥ የፍስለታ ጾም የነበረበት ጊዜ ህዝቡ እኩል ደረጃ ነበር ያለው። ጾም ነው። እኔም ሽሮ እበላለሁ፣ አንተም ሽሮ ትበላለህ።
ያለውም የሌለው
ስጋ ሲሆን ከባድ ነው የሚሆነው። ስለዚህ ስጋ እንደ ብርቅ የምናይበት ነው። ግን ወደ ወራይሉ ሄደው ደግሞ ስጋ አምሮታቸውን ይወጣሉ ብዬ ገምታለሁ።
በጣም አሪፍ። ሌላው ከአንተ አንዳንድ ነገሮች ጋር በተያያዙ ሙዚቃ በጣም እንደምትወድ፣ በተለይ የሀገር ቤት ሙዚቃዎችን በደንብ እንደምታዳምጥ ሰምቻለሁኝና ከሙዚቃስ ጋር ያላችሁ ግንኙነት ምን ይመስላል? ከመቼ ጀመረ ነው?
ገዝሽ አጥንተሃል። በጣም እውነት ለመናገር ስለ እኔ በደንብ አጥንተሃል። እንደዚህ አይነት ጋዜጠኛ ደስ ይለኛል። እኔ interview ሳደርግ ስለ እኔ ተዘጋጅቼ መምጣቱ ጥሩ ነው። ስለዚህ አሁንም ሁለት ሶስት ጥያቄዎች ስጠይቀኝ እኔ የምወዳቸውን ነገሮች፣ የዕለት ተዕለት የማዘወትራቸው ነገሮች ነው እየጠየከኝ ያለሁ እና ለአንተም አክብሮት አለኝ፣ አመሰግናለሁ ማለት እችላለሁ። ግን ሙዚቃ በጣም ህይወቴ ነው ለእኔ። ቤቴ ስገባ ካለ ሙዚቃ በቃ አይሆንም። መኪና ውስጥም ስቀመጥ መኪና የመጀመሪያ ሙዚቃ ነው የምከፍተው። ስለዚህ በጣም ደስተኛ ነኝ በሙዚቃ እና ግጥም በጣም አዳምጣለሁ። እከሌ የሚዝፈን፣ እከሌ የሚዝፈን ለምሳሌ መልእክቱ ላይ ነው።
መልእክቱ ላይ
አሁን ለምሳሌ ብዙዎቻችን እኛ ህብረተሰብ ውስጥ አሁን የሆነ የተፈረጁ ዘፋኞች አሉ አይደል? በጣም የሚጠሉ ምናምና፣ ግን ምን ለማለት ፈልገው ነው ብዬ አዳምጣለሁ። እኔ ግጥማቸውን ነው፣ እንደዚህ ነው። ከዛ ዜማውንም አዳምጣለሁ እንጂ ትልልቅ የሚባሉ ዘፋኞችንም እወዳቸዋለሁ፣ እነሱንም አዳምጥላቸዋለሁ። ግን ኢትዮጵያዊ የሆነ ዘፈን ካወጣ ግን አዳምጣለሁ። እውነት ለመናገር ምን ለማለት ፈልጎ ነው። ከዛስ የሆነ ጊዜ እኮ ይደመጣል እኮ አይደል? በነገራችን ላይ የዘጠናዎቹ እየተባለ የሚደመጡ ዘፈኖች አሉ አሁን አይደል? በዛን ወቅት ግን አሁን እንደሚባሉ ሰዎች ነበሩ። የሚገርም ነገር።
ካለፈ በኋላ
አዎ፣ እከሌ እከሌ አልልህም እንጂ ለምሳሌ በዚህ ዘመን አሁን በ2016 አለንበት፣ አሁን 18 ገብተናል አይደል? 15 16 የነበሩ ዘፋኞች አጭ ምናምን ብለህ የምታያቸው ሰዎች በዘጠናዎቹ 94 95 ያሉ ዘፋኞችም እንደዛ ይባሉ ነበር። ምክንያቱም ከዛ በፊት ያሉት በጣም ስለሚወደዱ ስለነበሩ። አሁን ግድ የለህም፣ ከዚህ ደግሞ የባሰ ሊመጣ ይችላል እና እኔ ዘፈን የትኛውንም አልጥልም፣ ነገር ግን አዳምጣቸዋለሁ ብዙ ዘፈኖች። ግን ደግሞ አግባብ ያለው ዘፈኖች ደግሞ ተደራሽ እንዲኖሩ ለብዙ የሙዚቃ ባለሙያዎች ደግሞ መልእክት ማስተላለፍ አለበት። ስለዚህ ሙዚቃ ህይወቴ ነው፣ በጣም አዳምጣለሁ።
በጣም ደስ ይላል። ሙዚቃ ያው ህይወት ነው። እውነትን እንዳልከው በብዙ ነገሮች አነሳሽ የሆኑ፣ በጦርነት ጊዜ፣ በትካዜ፣ በአንዳንድ ጭንቀት ውስጥ በምትሆንበት ሰዓት ላይ ሙዚቃ በጣም ፈዋሽ ነው ይባላል እና በብዙዎች ዘንድ ምርጫህ በጣም ደስ ይላል። ማንን ነው ከቀድሞ ሙዚቀኞች የምታደንቀው? መቼም oldies ተጫውተው ያለፉ አሉ። የአንጋፋው ዶክተር፣ እንደዚሁ የክብር ዶክተር ጥላሁን ገሰሰ አለ፣ መሐሙድ አህመድ አሉ፣ እነ ሂሩት በቀለ የበፊቶቹ ቆየት ያሉት ማለት ነው። እንደገና ደግሞ የ1970ው ትውልድ እንደዚሁ እንደነ ቴዎድሮስ ታደሰ፣ ጸጋዬ እሸቱን፣ ንዋይ ደበበን ማንሳት ይቻላል። ሌሎችም አሉ፣ እነ አመልማል አስቴርን ሴቶቹን ማንሳት እንችላለን። እና የማን አድናቂ ነህ እስኪ አሁን አንተ?
ያው የትውልድ ጉዳይ ነው። አሁን ምንድን ነው መሰለህ፣ ያው አሁንም ወደኋላ ልመለስ፣ ለስፖርት ሰዎችን ጄቲቪ ላይ እየሰራሁኝ ከሜዳ ውጭ የሚባል አንድ ፕሮግራም አለኝ። ከሜዳ ውጭ ያላቸው ህይወት ምን ይመስላል ስፖርት የሚለው ብዙዎች
ትክክል። በጣም ተወዳጅ ፕሮግራም ነበር በነገራችን ላይ።
ብዙ ኢትዮጵያውያን ስፖርተኞች ያዩት ነበረ፣ ሌሎችም እንደዚሁም። እና እነ ዶክተር አሸብር ወልደ ጊዮርጊስ፣ እነ አቶ አብነትን፣ እነ ኃይሌ ገብረስላሴ፣ እነ ደራርቱ ብዙዎቹን በጋበዝኩባቸው በኋላ አንተ እንደምጠይቀኝ ምን አይነት ሙዚቃ ያዳምጣሉ፣ ምን አይነት ሙዚቃ ይመቻቸዋል የሚል ነው። እነሱ የዘመናቸውን ነው ሊጠይቁኝ፣ የነ ማህሙድን የነ ጥላሁንን ሊሉ ይችላሉ። ከወጣቶቹ ደግሞ እንደዚሁ ብለው ከነ ቴዲ አፍሮ ይነሳሉ። አሁን ጎልማሳ ሆኗል ቴዲ አፍሮ።
ትክክል።
So እኔም አሁን ለምሳሌ ይሄ ነው ብዬ ልመድብልህ አልችልም። ምክንያቱም ብዙዎቹ አልበም አሁን እንዳሸን እየወጣበት ጊዜ ሆኗል። ግን አብዛኞቹ ሲያወጡ የኔም ሀሳብ ወይም ደግሞ የኔ ታሪክ ሳይሆን ያን ታሪክ ወደ እኔ አድርጌ የማምጣት እድል ይኖረኛል። ብዙ ጊዜ ዘፈን ሳዳምጥ በቃ ለእኔ ነው የተዘፈነው የሚላል። ስለዚህ እኔ ከቀደምቶቹ የነ ቴዎድሮስ በጣም አዎ ወዳጅ ነኝ።
ቴዎድሮስ ታደሰ።
ከቅርብ ጊዜዎቹም የቴዲ አፍሮ እንደዚህ አይነት ዘፋኞች ደስ ይሉኛል። ጂጂን በጣም ነው የምወዳት።
እጅጋየሁ ሽባባው እሷም በጣም የምትለይ
ምንም ግጥም የማጥልባት አርቲስታችን ናት። ከሴቶቹ ያው የነ ፍቅር አዲስን በጣም እወዳታለሁ። እሷም አሁን አዲሱን አልበም ደግሞ ጥሩ አዎ አውጥታለች።
ከሰሞኑ ለቃለች።
በአጠቃላይ እንደነዚህ አይነት ሙዚቀኞችን እወዳለሁኝ።
ከስፖርቱ በተለየ ደግሞ ለሙዚቃው በጣም ልዩ ትኩረት ስለምሰጥ ነው።
እስኪ ደግሞ ወደ ሙያችን እንግባና መነሻህ አንዳንድ ጊዜ ቅድም አንተ ተናግረሃልና ወደ ስፖርት ጋዜጠኝነቱ ለመግባት እንግዲህ አስቀድመን ቴሌቪዥን በየቤታችን እንደዚህ ሳይመጣ፣ ቴክኖሎጂው እንደዚሁ ሳይራቀቅ፣ እንደዚሁ እነዚህ የኤሌክትሮኒክስ ነገሮችን ብዙም መነካካት ሳንችል አንድ ብሔራዊ station ነው እንግዲህ የነበረው እንደምታውቀው ማለት ነው። እና በዛ ጊዜ እንደ ብርቅ የምናያቸው በቴሌቪዥን መስኮት እንደ አንጋፋው ጋዜጠኛ ንዋይ ይመረን የመሳሰሉ ጋዜጠኞች፣ ሌሎችም እዛው ኢቲቪ ውስጥ የሚሰሩ ጋዜጠኞችን ማንሳት እንችላለን፣ ከእነሱም ቀደም የነበሩትን ማለት ነው። እና ከንዋይ ጋር ቤተሰብ እንደሆናችሁ ሰምቻለሁኝ። ይሄ ምን ያህል እውነት ነው?
አዎ፣ ነዋይ ጋር ያው የአክስቴ ልጅ ነው። ብዙዎቹ እንደውም የሚገርም ነገር የዲባባ ቤተሰቦች ይላሉ ብዙዎቹ በአትሌቲክስ በኩል። የኛ ደግሞ ሳይቀጥሉበት የቀሩ ሌሎች የስፖርት ብቻ ሳይሆን ጋዜጠኞች ነበሩ።
ወደ ሌላ shift ያደረጉ።
ወደ ሌላ shift ግን በስፖርት ጋዜጠኝነት የተማሩ፣ ማን ነው በጋዜጠኝነት የተማሩ፣ ለምሳሌ ነዋይ አንዱ ነው፣ እኔ ነኝ። ከዛ በተረፈ ደግሞ እልልታ የምትባል አንድ የአጎታችን ልጅ አለች። እሷም እንደዚሁ የስፖርት የጋዜጠኝነት ነበር ላይ የተማረችው። ከእሷ በላይ ደግሞ እህት አለቻት። እሷም እንደዚሁ ወስዳለች። አዲያም ትባላለች። ብዙዎቻችሁ ያው መለሰስ አድርገህ እሷም የአጎታችን ልጅ ናት፣ ከኤፍሬም ታምሩ ጋር ኋላ እንዳይቆጭሽ የሚል አንድ
ቪዲዮ ክሊፑ ላይ የነበረችው፣ okay፣ አስታውሳታለሁ።
እሷም አዲያም የአጎታችን ልጅ ናት። በአጠቃላይ እንደዚህ አይነት ወደ ጋዜጠኝነቱ ብዙዎቹ መጥተዋል። ግን የወጣ ነው እኔና ነዋይ ነን። ስለዚህ ነዋይ የአክስቴ ልጅ ነው። እሱም አንዱ role model ኤ ነው ማለት እችላለሁ።
የት የት ሚዲያ ሰርተሃል? እኛ ያው በሙያው እናውቃለን ብዙ ቦታ ላይ፣ ያው ስምህ ደግሞ ቀድሞ ከሙያው ውጭ ቀድሞ ራሱ የሚደርስበትን አጋጣሚ ቀደም ሲል ስናነሳ ነበርና የት የት station ሰርተሃል? እስኪ።
እንግዲህ ብዙዎቹ ምን ይላሉ መሰለህ፣ አንዳንድ ጋዜጠኞች ብዙ ቦታ ይዞራሉ። እኔ አንድ ቦታ stable አድርጌ መኖር እፈልጋለሁ። እንግዲህ ወደ 10 ዓመት ሆኖኛል በዚህ በስፖርት ጋዜጠኝነት ውስጥ መስራት ከጀመርኩኝ። በዚህ በ10 ዓመት ውስጥ ከአራትና እንደው ከአምስት በላይ የሚዲያ ቦታ ላይ አልሰራሁም። እንደውም አንድ የቅርብ ወዳጅ አለ፣ ዘራይ እያሱ፣ የስፖርት ጋዜጠኛው። በነገራችን እንደውም አንዳንድ ጊዜ እነግረዋለሁ፣ ዘራይ ማለት እኮ በቃ አኔልካ ማለት ነው። አኔልካ።
ብዙ ሚዲያዎች በሚሄድ
አዎ፣ ዘራይ ያልነካው የቴሌቪዥን ወይም የሬዲዮ ጣቢያ የለም እና ሁላ ነበርኩ።
በጣም ቅን ደግሞ በጣም ቅን ሰው ነው እውነት ለመናገር።
ዘርሽ በጣም የሚለይ ሰው ነው። አዳዲስ ሚዲያዎች ሲኖሩ አዲስ ነገር ይፈልጋል። በቃ አዲስ ነገሮችን። እና እኔ ከአራት የመጀመሪያ ጣቢያ እንግዲህ ዛሚ ነው። ዛሚ 90.7 የአሁኑ ኤፍኤም።
አዋሽ ማለት ነው።
አዎ፣ ሚሚ ስብሀቱ ናት በነገራችን ላይ ለዚህ ያደረሰችኝ፣ ምስጋና አቀርባለሁ። ሚሚ ስብሀት በእሷ ስር ያለፈ ጋዜጠኛ ሁሉም ማለት ይቻላል ውጤታማ ጋዜጠኛ ነው።
ከአንተ ጋር አንድ ሶስት ሰው እንደዚህ ሲል ሰምቻለሁ።
ምንም ጥያቄ የለውም ገዝሽ፣ ምንም ጥያቄ የለውም። አሁን ላይ ሚሚ ስብሀቱ ኖራ ብሆን ብዙ ብዙ ጋዜጠኞችን ማፍራት ትችል ነበር። አንተን አንዴ ካየችህ ትገርሃለች። በቃ ለምሳሌ እኔ ዛሚ ላይ የመጀመሪያ ጊዜ ቅጥሬ ስገባ recommend ያደረጉኝ ያው ካረሳ የምታስታውሳቸው ከሆነ ኢትዮፒካ ሊንኮች ታውቃቸዋለህ። እነ ዮናስ፣
ብርሃኔ።
ብርሃኔ ንጉሴ። ብርሃኔ ንጉሴ በጣም የቅርብ ወዳጅ የነበረ በወቅቱ ከሜዳ ውጪ ፕሮግራሙን schedule ኡን እንትኑን ስናወጣ proposal ኡን እሱ ጋር ነው አብረን ያወጣነው። አንዱ ትልቁ ግብአት ብርሃኔ ንጉሴ ነበረ እና ይህን ነገርማ መጣል የለብህም፣ እንደውም እኔ ይዤ የሚሄደው ዛሚ ነው። ስለዚህ recommend ያስደረገኝ እሱ ነበረ ሚሚ ስብሀቱ ጋር። ሚሚ ስብሀቱ ጋር ገብቼ ሰኞ ዕለት ተዋወቅን፣ ገባን ጧት ድምፄን አየችው። ማክሰኞ አየር ላይ አዋለች። በሁለተኛው ቀን በዛን ጊዜ እነ ያልፋል አሻግር ነበሩ።
ትክክል። አልፋ ለዚህ ቤትም ነበረ።
ያፊ ነጋሽ ነጋሽ በዳዳ።
በዳዳ።
አብዛኞቹ እንግዲህ በዛ በዛሚ በነዛን ጊዜ የነበርኩ ነው እና ዛሚ ላይ ብዙ ትውስታዎች፣ ታሪኮች አሉኝ እና ዛሚ የገባ ጋዜጠኛ አልመከነም እስካሁን ብዙዎቹ። በመቀጠል ጄቲቪ ነበርኩ ያሳለፍኩት። ከሬዲዮ የመጨረሻ ያው ዛሚ ላይ ነበረ። ጄቲቪም ለብዙ ጊዜ ቆይቻለሁ። ጄቲቪም ስቆይ በጆሲ ጋር የነበረን ግንኙነት በጣም ጥሩ ነው። እውነት ለመናገር እንደው ስለ ጆሲ ማውራት ከፈለግኩኝ አላቅም። አንዳንዶቹ ስለ ጆሲ መጥፎነት የሚያወሩ ሰዎች አሉ። ስለ ጆሲ ጥሩ ያልሆነ ባህሪ የሚናገሩ ሰዎች አሉ።
እኔን ብትጠይቀኝ ግን ስለ ጆሲ ልነግርህ አልችልም። ምክንያቱም ጆሲን እንግዲህ 3 ዓመት 2 ዓመት ሰርቼበታለሁ እዛ ቤት ውስጥ። ጆሲ ከቀረጻ ውጪ እዛ አይደርስም። እኔ በማውቀው ነገር የምሬ ነው የምልህ ገዛኸኝ፣ መናገር ስላለብኝ ነው። ያለ ስም
ጣልቃ ገብነት የለም። ሙያውን በነፃነት ነው የምሰሩት።
እኔ እሱን ነው የማውቀው። አዎ፣ እንግዲህ በነበርኩባቸው ጊዜያቶች ነው የምነግርህ። ይሄ የባለቤትነት ጣልቃ ገብነት አለ የሚባለው ሌሎቹ ግንኙነት ሊኖራቸው ይችላል እሱ ጋር በሌላ በኩል፣ ነገር ግን እንደኔ ብትጠይቀኝ ጆሲ In the House የሚባል ፕሮግራም አለው። ከሱ ውጪ ቀረጻ እኔ 2 ዓመት ስሰራ አይቼው አላውቅም። ከዛ ውጪ ደግሞ ከሚዲያ ውጪ ሌላ ቦታ ስንገናኝ እኔ ቴሌቪዥን ላይ ያስተዋወቀኝ እሱ ነው። በነገራችን ላይ እኮ በሱ ቴሌቪዥን ጣቢያ ላይ ነው። እሱም ደግሞ ብዙዎቻችን የምናውቃቸው አሁን ሚዲያው ላይ በደንብ የሚታወቁ ሰዎች በጆሲ In the House ወይም ደግሞ በጄቲቪ የወጡ ብዙ አንከሮች አሉ፣ ብዙ ጋዜጠኞች አሉ። ብዙ ብዙ እና ያልፋልን ብታውቅ ጄቲቪ ላይ በደንብ የሰሩ ሰዎች ናቸው። እንዳልክም ብታይ የቅርባችን ጓደኛችን ነበረ እንዳልክ ራሱ።
አዎ ትክክል።
አዎ፣ እንደነዚህ አይነት ሰዎችን ደግሞ ምስጋና መስጠት አለብን። ሌላ ግን ከምንድን ነው የሚባለው ከሌላ ግንኙነት ወይም ደግሞ personal የሆነ ግንኙነት ካለ አላቅም። ነገር ግን እኔ እስከማውቀው ድረስ ጆሲም ልክ እንደ ሚሚ ስብሃቱ credit የምሰጠው ትልቅ የሚዲያ ባለሙያ ነው። አሁንም አዲስ ነገሮችን መፍጠር የሚፈልግ፣ በቅርቡ በነገራችን ላይ ታየዋለህ ጆሲን በአዲስ ነገር ታየዋለህ። ከሬዲዮ ውጪ በአዲስ ነገር ታዩታላችሁ። ስለዚህ ጆሲን እኔ አለማድነቅ አይቻልም። ሌላን ጊዜ ስንገናኝ ራሱ አክብሮ ነው ሰላም የሚለኝ፣ አክብሬ ነው ሰላም የምለው። ስለዚህ የኛ የሚባል አንድ የቴሌቪዥን ጣቢያ ነበረ። አሁን በዩቲዩብ ነው የሚተላለፈው። እሱም ላይ ለ6ና ለ7 ወራቶች ሰርቼ ነበረ። Recommend አድርገው ጠርተውኝ የተወሰነ ጊዜ አሳልፌ ነበረ።
ዘራይን ስላለ እንጂ አንተ እኮ ሌላኛው አኔልካ ነህ ማለት ነው።
አዎ፣ ግን ምንድነው መሰለህ፣ እኔ አሁን የጠራሁልህ ሶስት ወይ አራት ሚዲያዎች ላይ ነው ያሉ በ10 ዓመት ውስጥ ነው። ዘርሽ ግን በአንድ ዓመት ሊያደርጉ ይችላል።
አዎ፣ ከሰዓት በቀን ራሱ በአንድ ቀን ራሱ።
አዎ፣ የመጨረሻዬም አሁንም ያለሁበት የሀገሬ ቴሌቪዥን ነው። ላለፉት 3 ዓመታቶች በሀገሬ ቴሌቪዥን አሁንም ስፖርት ጋዜጠኝነት እየሰራሁ እገኛለሁ።
ጥሩ። እስኪ እንግዲህ በስራ እዚሁ አዲስ አበባ ላይም ስንዘዋወር ሊሆን ይችላል፣ ክፍለ ሀገርም ስንወጣ ሊሆን ይችላል እና ምን አይነት ገጠመኞች አሉ? አንተ መቼም ከስም ጋርም በተያያዘ ሊሆን ይችላል፣ አንዳንድ ስፖርት ጉዳዮች ላይም ሊሆኑ ይችላሉ። ከእድሜ ጋርም አሁን አንተ በጣም ወጣት እንደሆንክ ነው እኔ የማውቀው፣ ያንተን የእድሜ ሁኔታ ማለት ነው። እና ከነዚህ ጉዳዮች ጋራ እንደው ምን ትለናለህ? እስኪ ገጠመኞች ምን አሉ?
የፀጉሬ ጉዳይ ሲነሳ እውነት ለመናገር ልክ እንዳንተ ነበር። እውነት ለመናገር እንዳንተ ሆኖ በጣም ለስላሳ ፀጉር ነው የነበረኝ። አባቴ እስካሁን ድረስ ፀጉሩ በጣም የሚገርም ነው፣ እንዳንተ ነው። በጣም ለስላሳ ነው። የኔን እንደዚህ ፀጉር ያደረገው እንግዲህ ከ2003 4 በኋላ ነው። መቀሌ ዩኒቨርሲቲ በባህሪው ውሃው ጨዋማነት ባህሪ ስላለው እኛ ደግሞ በየቀኑ እንግዲህ ያን ጊዜ ፀጉራችንን ለማበጠር
የበለጠ እናንተ ለማሳደግ ነው እድሜውን እያሳጠራችሁ መሆኑን
ብለን እድሜውን አሳጥሮታል። አዎ፣ እና ጄል እንቀባለን። እንግዲህ የኔ ፀጉር በጣም ለስላሳ ሆኖ ግን ጄል እቀባ ነበር በዛን ጊዜ። ስለዚህ የእድሜ ጉዳይ ሳይሆን የኔ ፀጉር መሳሳት በአግባብ አለመጠቀም ነው ፀጉሬ እንደዚህ ያደረገኝ። በአጠቃላይ ቅድም ብዙ ገጠመኞች ይኖራሉ። በጣም ብዙ። አንዱ በመልክ የማያውቁኝ ወይ በስም የሚያውቁኝ ጋዜጠኞች ይኖራሉ። በየክልሉ ስንሄድ በጣም በአክብሮት፣ እኔ እንደውም በጣም የሚገርመኝ ነገር ሰው አድናቂ ነኝ ብሎ ፎቶ ሲነሳ እኔ በህይወቴ አልፈልግም። እንደዛ ማለት አለመፈለግ means ብዙ ሰው አያደርገውም፣ እኔን ስለማያውቀኝ ነው። ክልል ላይ ሲሄድ ግን ፎቶ እንነሳ ሲሉ በጣም shame ይዘኛል። የሚገርም ነገር ፎቶ አብረን እንነሳ ምናምን እንደዚህ ሲሉ በጣም በቃ surprise ነው የምሆነው። ደስ ይልሃል። በመሰረቱ ግን እኔ ምን ሰርቼ ነው? እኔ ባለፉት 10 ዓመታቶች ውስጥ እውነት ለመናገር በጋዜጠኝነቱ ለሀገሬ ምን ጠቅሜያለሁ የሚለው ነገር ጥያቄ ውስጥ ሊገባ ይችላል። ምክንያቱም መቀሌ ዩኒቨርሲቲም አገሪቷም ያስተማረችኝ፣ ጋዜጠኛ እንደሆን ያደረገችኝ፣ ስለ ሀገሬ ስፖርት ጉዳይ እንድከራከር ወይም ደግሞ መላው የኢትዮጵያ ሕዝብ ደግሞ እግር ኳስን ብቻ ሳይሆን ሌሎች ስፖርት ነገሮችን እንዲያውቁ ያንን መልሻለሁ ብዬ አልገምትም። ሁሉ ነገር አሁን ልባችን ሁሉ አውሮፓ ላይ ሆኗል እና እንደው መጪው 2018 ደግሞ ሁሉ ነገር የተሳካበት ዘመን ሆኖ ደግሞ ስለ አገራችን ስፖርት የምንዘግብበት አመት ይሆናል ብዬ ገምታለሁ። ተስፋ የማደርገው እሱ ነው።
አንዳንድ ጊዜ የአድናቆት ጉዳይ ከተነሳ አድናቆት ያው እንደ አንጻራዊ ነው። አንዳንድ ጊዜ ያስጨንቅሃል፣ አንዳንድ ጊዜ ደግሞ ያበረታታሃል። ትልቅ ስራዎችን እንድትሰራ ምንም እንዳልሰራ ይሰማሃል። በብዙ መንገድ ባለሙያው ሊጠቀምበት ይችላል። በተለያየ የሙያ ዘርፍ ላይ ያሉ ሰዎች አድናቆት ይሰጣቸዋል። ማለት የፎቶ መነሳት አንደኛው ነው እና እኔ አሁን ናሁ ቴሌቪዥን እንደገባው ከአንድ ሬዲዮ ጣቢያ ሰራ ነበር ከዛ በፊት። ግን እዚህ ስመጣ ናሁ ቲቪ እኮ በቃ ናይል ሳት በደንብ ነው የሚታየው። የት ነው የሚታየው? ክፍለ ሀገር በደንብ ይታያል። እውነትም ነበር የዛኔ በጣም ናይል ሳት በየእንትኑ ስለሚደርስ ሳተላይት የኢትዮ ሳት ባልነበረበት ሰዓት ላይ ማለት ነው እና እንደዚህ ምናምን ተብለናል። እኛ ደግሞ fresh ኦች ነን። ካሜራማኑም ከኔ ጋር የሄደው በአጋጣሚ እኔ አካባቢ የገባ አይነት ባለሙያ ነበርና ወደ ክልል ሄድን። ወደ ክልል ሄደን የሚገርም ነገር ይሄንን እየተነገረን ሄድ ነው። ሹፌሩ ይሄን እየነገረን ሄድን። አሁን ልክ እንደወረድን ሌሎቹ ሰዎች ከኛ ጋር የነበሩት ወጥቷልና አንድ ልጅ እየመጣ እንደዚህ ያየናል፣ ያየንና ይሄዳል፣ ያየንና ይሄዳል። እና በቃ እኛ የተነገረን ይሄ አድናቆት ስለሚያቀን እኔ ደግሞ ይደብረኛል ታውቃለህ። እኔም ብዙ እንትን ስለሆንኩኝ እንዲህ ላለው ምናምን እንደዚህ ላለው እየመጣ ያየናል እየዞረ ምናምን ነገር ማለት ነው። አላልኳችሁም? ሄደን ስንነግረው ለሹፌር አላልኳችሁም? መኪና ውስጡ ነው ያልኳችሁ እኮ ለዚህ ነው እና አሁን በዚህ በደንብ ነው የሚታየው። ስለዚህ አድናቂያችሁ ነው ማለት ነው ምናምን። ዞሮ ዞሮ በቃ ሊያስቀምጠን አልቻለም። እየመጣ እያየን ምናምን ማለት ነው። አንዳንድ ጊዜ የሆነ የምትኮፈሰው ነገር ደግሞ አለ፣ ያው fresh ስትሆን ማለት ነው የሚሰማ ስሜት አለና በኋላ ላይ መጣና የመጨረሻ አንተ ያዘኝ እዚህ ላይ ማለት ነው አነቀኝና ጀሪካን እናንተ ነው አይደል የወሰድከው ምናምን።
ተመሳስለበት ነው።
አዎ ተመሳስዬበት ነው። እኔ በቃ እኔ የሚያቀኝ እንደ አድናቂ አድርጎ ምልህ አክባሪ መስሎ ፎቶ ሊነሳ ምናምን እኔ ደግሞ መጣ ደግሞ ምናምን እያልኩኝ እየተጀነንኩ ነው። ገብቷል። ማልወደው ነገር ስለሆነ ማለት ነውና ይዞ ጀሪካኔን አንተን አይደል የወሰድከው ምናምን ነገር ብሎ ሲያንቀኝ ገርሞኝ ነው። ከፎቶ ጋር ስላያያዝከው ነው።
እውነት ነው። አይ አሁን ያልከው ነገር ምንም ጥያቄ የለውም። አድናቆት ሊኖሩ ይችላል። በነገራችን ላይ የምትወደውን የምታደንቀውን ሰው በቴሌቪዥን screen ላይ አይተው በአካል ስታገኘው ደስ ይላል። ፊት ላይ ያስታውቃል እኮ። በነገራችን ላይ እኔ አሁን ለምሳሌ እኔ አድናቆት አልወድም። እኔ በሰራሁት ነገር ገዛኸኝ ዛሬ በሰራሁት documentary ወይም ደግሞ ዜና በጣም በቃ በጣም appreciate እንድታደርገኝ አልፈልግም። እንከኔን ግን መርጠህ ብትነግረኝ ደስ ይለኛል። 2005 ላይ ስንመረቅ መቀሌ ዩኒቨርሲቲ ላይ የመመረቂያ ጽሁፋችንን ስናቀርብ አንዱ የኔ ምንድን ነው የሚባለው production የሰራሁት መንሱር አብዱል ቀኒ ነበር interview ያደረኩት በሬዲዮ እና በስልክ ነው ያደረኩት። ወደ 15 ያህል ደቂቃዎች አየር ላይ የዋለ ፕሮግራም ነበረ። በነገራችን ላይ መቀሌ ዩኒቨርሲቲ ስንማር አህዱ የሚባል ፕሮግራም ነበረ እና ያንን ፕሮግራም ፊደል ነው እንጂ ይቅርታ፣ ፊደል የሚባል ፕሮግራም መቀሌ ዩኒቨርሲቲ በድምፀ ወያኔ የሚተላለፍ የአንድ ሰዓት ፕሮግራም ከመቀሌ ዩኒቨርሲቲ ጋር በመተባበር still አለ። እኛ ነበርን አንዱ ያቋቋምኩት እኔ ነበርኩኝ ያንን። ስለዚህ የመጀመሪያ አየር ላይ የዋልኩት እኔ ነበርኩኝ በዛ ፕሮግራም ላይ። መንሱርን ነበረ። መንሱር በነገራችን ላይ ያን ጊዜ ሬዲዮ ላይ የመጣበት ሰሞን ነበረ።
Okay፣ ያኔ እሱ ያው ሲታወቅም በጋዜጣ ስለነበር።
አዎ፣ ከዛ ወደ ሬዲዮ የመጣበት ጊዜ ነበረ እና ከመሰለ ጋር የጀመረበት እና እሱ ነበረ መመረቂያ ጽሁፌን ያቀረብኩት፣ የ production ያቀረብኩት። እና አንድ ያለኝን የማረሳው ነገር እንትን ይሄ ምንድን ነው አድናቆት ይገልሃል አለ። እውነት ነው። Passion ህን በቃ ያጥፈዋል። ትኮፈሳለህ።
ትከሻ ያስፈልግሃል ይህንን ዝና ለመቋቋም።
በጣም ዝና በጣም ገዳይ ነው።
ገዳይ ነው፣
ለመናገር እኔ አሁን ለምሳሌ አንዳንድ ጊዜ የትኛውን ቦታ ልሄድ እችላለሁ። ለምሳሌ እኔ ከፍም ያለ ቦታ በጣም ዝቅም ያለ ቦታ ልታገኝ ትችላለህ። ከፍ ያለ ቦታ ማለት ለምሳሌ ትልልቅ ሆቴሎች ላይ ወይም ደግሞ ልታገኝ ትችላለህ፣ ልንበላ እንችላለን። እታች ደግሞ ሳምቡሳ ስበላ ልታይ ትችላለህ።
እውነት ነው።
ሰው ሊያየኝ ይችላሉ። ምንድን ነው ያተኩሮ የሚያይ ምናምን እላለሁ። Okay ለካ screen ላይ ስላ በቃ ያን ብቻ ነው እንጂ አሁን ለምሳሌ መኮፈስ ይገላ። እኔ ምንም አልሰራው በነገራችን ላይ እኮ አሁን ገና እኮ እኔ አሁን ለምሳሌ እዚህ የቴሌቪዥን ጣቢያ ላይ እኔ እናንተ እንድናወራ ያደረገን አንዱ ጉዳይ የዚህ የተመረቀው የአባይ ጉዳይ ሊሆን ይችላል እንጂ እኔ በስፖርት
አይ ከዛ ባለፈም በጨዋነት መረጃዎችን በማድረስ ትታወቃለህ።
አዎ፣ ግን በዛ ደረጃ እኔ ደግሞ እንደው እንትን እንድባል አልፈልግም።
ገብቶሃል አይደለ? በጣም አስቸጋሪ ነው። ስለዚህ ክልል ላይም ስትሄድ ነገሮችን እንደ ቆጠብ አድርገህ መያዙ ጥሩ ነው ብዬ ገምታለሁ። ብዙዎቹ የስፖርት ጋዜጠኞች ጋር ጥሩ ግንኙነት አለኝ። በጣም ብዙዎቹ ማለት 100% ማለት እችላለሁ ጥሩ ግንኙነት አለኝ። የሚታይባቸው ጥሩ ያልሆነ ነገሮች አሉ። እኔ አሁን አንዳንዶቹ ላይ የማልስማማባቸው የስፖርት ጋዜጠኞች አሉ። ትናንትና መጥተው ለዘመናት ለኢትዮጵያ ስፖርት ከታች ላይ ሲሉ የነበሩትን ሲዘረጥጧቸው በጣም ይደብርሃል። እውነት ለመናገር በጣም እከፋለሁ እንደዚህ አይነት ነገሮችን። አንዳንድ ጋዜጠኞች እርስ በራሳቸው ሲጣሉ እውነት ለመናገር ይደውሉልኛል። እስኪ አንተን ይሰማህ ከሆነ እውነት ለመናገር ደውልለትና እንደዚህ በለው፣ ግን ይሰሙኛል፣ ደስ ነው።
ይሄን በለው።
ስለዚህ አብዛኞቹ የስፖርት ጋዜጠኞች ያ ምንድን ነው መሰለህ፣ በጣም ስለማከብራችሁ፣ በጣም ስለምወዳችሁ፣ respect ስላለ አብዛኞቹ ጋር እንደምታየው ክልልም ስንሄድ ጥሩ ግንኙነት ነው ያለን እና አድናቆት በመጠኑ ሲሆን ደግሞ ጥሩ ነው። አለበለዛ አውርዶ ነው የሚጥልህ፣ ከባድ ነው።
ከምሽት ስራዎች ጋር ገጠመኝ አለ? አንዳንድ ጊዜ ምሽት አምሽተን የምንሰራቸው ምናልባት በሬዲዮም በምትሰራበት ወቅት አንዳንድ ጊዜ የምሽት ፕሮግራሞችን የምንቀርጽበት ሂደት ሊኖር ይችላል፣ ወይም አየር ላይ የምንውልበት ጊዜ ይኖራል እና ከባህል ጋር ተያይዞ ገጠመኞች ይኖረዋል?
አጋጣሚ ገዝሽ ከበዓል ቀን ወጥቼ አላቅም። አጋጣሚ ሆኖ እንደዚህ አዲስ ዓመት በመጣም ቁጥር ከዛም የገናም ሌሎችም በዓላቶችም የሙስሊም በዓላቶችም ቢሆኑ ከአገርም ወጥቼ አላቅም። በወጣ ምንም አይመስለኝም። ብቻዬን ነው የምኖረው እኔ። እንደውም አዲስ ዓመት ወይም ደግሞ ሌሎች በዓላቶች ሲመጡ እንደዚህ ዛሬ አሁን አንተ ጋር እያከበርኩ ነው አይደል? አንተ ጋር ባላከብር ጓደኞቼ ጋር ነበር የምሄደው አሁን።
ወይ ራስ ጋባዥ ሆነ
ራሴን በራሴ አዎ። እና ለእናንተ ለሁላችሁም አሁንም ክብርና ምስጋና የሚኖረኝ እንደዚሁም ካሜራማኖቹም አብረን ቆይታ እያደረግን የምንገኘው በዓልን ዛሬ እያከበርን ያለ ነው። እንደው እንዳይከፋው ብላችሁ ይመስለኛል ብቻዬን ስለምኖር አዲስ ዓመትን እንጂ አዲስ የሚባል ገጠመኝ የለኝም።
አንዳንድ መቼም እንደ role model የምንመለከታቸው የሙያ ባልደረቦቻችን ይኖራሉ፣ ከአንጋፋዎቹም ማለት ነው። እስኪ የተወሰኑትን ያነጻጸርን፣ ይለፈኝ ማለት አይቻልም፣ እነዚህን እንመልሳለን። እስኪ ቀለል ካለው ልጀምርልህ። ከመንሱር አብዱልቀኒና ከአላዛር አስግዶም የትኛውን ትመርጣለህ?
ይኸውልህ አንዴ ምን ተፈጠረ መሰለህ፣ መንሱር አብዱልቀኒ
ግን መልሷን መልሰህ ወደዛ ብትገባ።
አዎ፣ ግን ይኸውልህ መንሱር አብዱልቀኒ የኔ የከሜዳ ውጪ እንግዳዬ ነበረ። አሁን እንደጠየከኝ አምስት ጥያቄዎች ነው የጠየኩት። ለምሳሌ ከመቶ አለቃ ፈቃደ ማሞና ከአቶ ጁነዲን ባሻ ብዬ ጠየቅኩት። ሁለቱም የኢትዮጵያ እግር ኳስ ፌዴሬሽን አመራር የነበሩ ናቸው። አሁንም አቶ ኢሳያስ ጅራ አመራር ናቸው። እንደዚህ እንደዚህ እያልኩት አምስት ጥያቄዎች ውስጥ አምስቱንም አልመለሰልኝም። በምን ይላል? ለምሳሌ አሁን እና አንተም አሁን ለምሳሌ የአላዛርንና የመንሱርን በምንድን ነው እንደመለስልህ የምትፈልገው?
ጋዜጠኛ በሚለው፣ የስፖርት ጋዜጠኛ በሚለው።
በጣም ይለያያሉ። ለምሳሌ አላዛር ባለፉት 4ና 5 ዓመታት በኢትዮጵያ ስፖርት ላይ የመጣ ወጣት ጋዜጠኛ ነው። ብዙ የምንጠብቅበት ጋዜጠኛ ነው። መንሱር ለኢትዮጵያ እግር ኳስ ብዙ ባለውለታ ከምላቸው የስፖርት ጋዜጠኞች መካከል አንዱ ነው። በነገራችን ላይ መንሱር አብዱልቀኒ የኢትዮጵያ እግር ኳስ አይዘግብም፣ ለኢትዮጵያ ስፖርት እንደ መንሱር አብዱልቀኒ ለኢትዮጵያ እግር ኳስ የዋለ ሰው የለም። በነገራችን ላይ አሁን የምታያቸው ታክቲኮች የጀመራቸው በኢትዮጵያ ፕሪሚየር ሊግ ላይ ነው፣ በኢትዮጵያ እግር ኳስ ላይ ነው። የዛሬ 2 ወር መንሱር ቢሮ ይዞኝ ሄዶ ያስጎበኘኝ ብዙ ጋዜጣዎችን አሳይቶኛል። ኢትዮ ስፖርት የመንሱር አብዱልቀኒ ነው። አብዛኞቹ ኢትዮ ስፖርት ያለው ራሱ ለኢትዮጵያ እግር ኳስ ትልቅ አክብሮት ስላለ ነው። 90% የኢትዮጵያን እግር ኳስ ነበር የሚዳስሰው። ስለዚህ የአላዛርንና የመንሱርን እንደው ማወዳደሩ ከባድ ነው የሚሆነው። ምንም ጥያቄ የለውም። ምልህ ክብር ለምትሰጠው ክብር ልትሰጠው ትችላለህ አስቀድመህ። አሁን ባለው ንጽጽር
ጥያቄውን ለመመለስ ያህል ግን
እኔ መንሱር ይበልጥብኛል፣ ምንም ጥያቄ የለውም። ዝም ብሎ መውደድ አይደለም፣ አንስቼልሃለሁኝ አይደለ? አንድ ጋዜጠኛ ለእኔ ኢትዮጵያዊ ስፖርት ጋዜጠኛ ነው የምለው መስፈርቶቹን ማሟላት አለበት። ገዛኸኝ በናሁ ቴሌቪዥን የሚያቀርባቸው የስፖርታዊ ጉዳዮች ምን ያህል የሀገር ውስጥ ይዳስሳል? ሁለተኛ አንዳንድ ጊዜ እኮ መመልከት አለብን። እውነት ለመናገር ገዝሽ በኢትዮጵያ ስፖርት ውስጥ እኮ ብዙ ብሮች ይዘዋወራሉ አይደል? እንደው ዝም ብሎ ነው ማለት ነው በቃ የምንለፋባቸው እኮ አይደለ? ስለዚህ አንድ እግር ኳስን ብቻ ሳይሆን ሌሎች የስፖርት ውድድሮችን ለነዛ ሰዎች ሽፋን ካልሰጠን፣ እንደዚህ እንደምናወራበት ደግሞ ትንታኔ ካልሰራንባቸው ከንቱ ነው። እኔ እንደውም የውጭ ሀገር እግር ኳስ ወዳድ ከሚያቀኝ የሀገር ውስጥ እግር ኳስ ወዳድ ቢያቀኝ ደስ ይለኛል። ምክንያቱም credit ነው የሚሰጠኛ። ኑራንም ወዳት ለዚህ ነው እኮ። ዮሴፍ ከፈለኝን የምወደው ለዚህ ነው። ዮሴፍ ከፈለኝ በጣም ታዋቂ የእግር ኳስ የአርሰናል ደጋፊ ነው። ስለ አርሰናል በጣም በቃ ይጽፋል። የማንቸስተር ዩናይትድ ደጋፊዎችን ያስከፋቸዋል። ጋዜጠኛ ነው ግን እሱ ግን የሀገር ውስጥ ጋዜጠኛ ስለሆነ ነው፣ የውጭውን ስለማይዘግብ ነው። ስለዚህ አሁንም እኔ መንሱር ነው በቃ በአጠቃላይ።
መንሱር ነው። አዎ። ማራዶናና ፔሌስ?
አልደረስኩባቸውም።
ያው አሁን ፊልሞቹን እናያለን።
ፊልሞቹን እናያለን። ለእኔ ፔሌ ይሻላል። አሁን
ከሜሲና ከሮናልዶስ?
Please አናወዳድራቸው፣ ግድ የለም ገዝሽ።
ማለት እነሱ አሁን መለኪያ ያላቸው፣ አሁን ቅድም የአላዛርና የመንሱርን እያንዳንዱ በተለያየ quality እንዳላቸው አስቀምጠህልኛል እና አንዳንድ ጊዜ ተጫዋቾችን ያው የምናስቀምጥበት መስፈርት ይኖራል። ምክንያቱም World Cup ሊኖር ይችላል ወይ ደግሞ በግል ባሳኩትም ስኬት ሊሆን ይችላል እና ከተመለከትከው፣ ካየኸው ያለፉትን 20 ዓመታት እነዚህን ትልልቅ ከዋክብቶች ተመልክተናል እና ማንን ትመርጣለህ ከሜሲና ከሮናልዶ?
አዎ፣ ግን እነሱ ራሱ እኮ አሁን አይደናነቁም፣ ይደናነቃሉ እንጂ ሮናልዶ ሜሲን ይላል፣ ሜሲም ሮናልዶን ይላል። ግድ የለህም ገዝሽ።
ይደር።
አዎ፣ ጋዜጠኛ ሆነን ሁለቱን ካወዳደርናቸው ተመልካቹን ሌላ ውዥንብር ውስጥ ነው የምንከታቸው። እኔ እንደዛ ነው የማምነው። እኔ ጋዜጠኛ ሲሆን የማንቸስተር ዩናይትድ ደጋፊ ነኝ፣ የአርሰናል ደጋፊ ነኝ ማለት አልፈልግም። ምክንያቱም ብዙዎቹ ደስ የሚለኝ ነገር እኔ በምሰራቸው ስፖርት ዜናዎች ላይ ብዙ negative ነገሮች፣ እኔን የሚሳደቡ ነገሮች የሉም። ብዙዎቹ appreciate የሚያደርጉ ናቸው። ያ ምንድን ነው፣ balance ሆነህ ለህዝቡ ስትደርስ ጥሩ ነው። ስለዚህ 20 ዓመታቶችን እኮ ያለማቋረጥ የተደሰትንባቸው ሮናልዶና ሜሲ እንቆጭባቸዋለን ዛሬ ስለምናወዳድራቸው። ፔሌና ሮናልዶ ማን ነው ማራዶና እየተባሉ ድሮ በእነሱ ጊዜ በነበረው በ1980ዎቹ እንደዛ እያሉ ሰዎች አሁን ይናደዳሉ። ሮናልዶና ሜሲን የምናገኝበት ጊዜ አሁን አጥተናል። አሁን ለምሳሌ ወጥ የሆነ ተጫዋች እስኪ ንገረኝ። አሁን ላለፉት 20 ዓመታት በሁለቱ ደረጃ ያለ ኔማርን ተመልከት እስኪ፣ ወጣ ገባ እያለ ነው። ነገ አሁን ላሚን ያማል ይባላል። ከ3 ዓመት በኋላ ላናገኘው እንችላለን ይህ ተጫዋች እኮ። ስለዚህ እነዚህ ተጫዋቾች እንደው በቃ የሆነ አስደስተውናል። ይሄ እንደውም እድለኞች ነን እኮ አይደል እኛ ዲኤስቲቪ ባለበት ዘመን እነሱ ማግኘታችን፣ በየቤታችን ቁጭ ብለን ማግኘታችን። ስለዚህ ሁለቱም ለእኔ ምርጦች ናቸው።
የግል ህይወት ላይ እስኪ እንግባና እስኪ የግል ህይወትን ብታጫውተን ደግሞ ይጌ፣ እንዴት ነው? ትዳር ይዘሃል ወይስ በሂደት ላይ ነው ያለኸው?
አይ የለኝም።
ትዳር የለህም?
የለኝም።
እንዴት ነው ወደፊት?
ወደፊት ይኖራል ብዬ ገምታለሁ። ልትድረኝ ነው?
ለልጅቷ
በአዲሱ ዓመት ልትድረኝ ነው? በአዲሱ ዓመት ያው ከእግር ኳስ ጋር ተጋብቼ እኮ በቃ እስካሁን
ጊዜ የለም። በሀገር ውስጥ ደስተኛ ነህ አሁን? አንዳንድ ጊዜ ምን መሰለ፣ በአንዳንድ ሁኔታዎች ውስጥ ብዙ ጊዜ ጋዜጠኞች ወደ ባህር ማዶ ሄደው ሲቀሩ እንመለከታለን። በስራ ጉዳይ ላይ እዚህም ያሉት አንዳንድ ጉዳዮች ላይ ደስተኛ ያለመሆን ምናልባት ከክፍያ ጋር ሊሆን ይችላል። ሰው የተለያየ ጉዳይ ይኖረዋል፣ የተለያየ እንትኖች ይኖሩታል በራሱ ህይወት ላይ እዚህ ሀገር ቤት ሆኖ ማሳካት ያልቻላቸውን ጉዳዮች። እንደውም አሁን እኮ ቅርብ ዓመታት ውስጥ ከተመለከትክ ብዙ የስፖርት ጋዜጠኞች ወደ ባህር ማዶ ወጥተዋል፣ ካስተዋልካቸው ማለት ነው። እና እንዲህ አይነት ከሀገር ወጥቶ የመኖር አስበው ታውቃለህ?
አላቅም፣ አስቤው አላቅም። እውነት ለመናገር የኔም ቤተሰቦቼ 99% ውጭ ሀገር ነው የሚኖሩት። አንዱም እኔ ነኝ፣ ወይም ደግሞ ታላቅ ወንድሜ እዚህ ነው የሚኖረው። ከዛ ውጭ ውጭ ነው የሚኖሩት። ልጅ ሆኜ እኔ አለመውደዴ ይመስለኛል ይገደብ እኮ ውጭ ሀገር መኖር አይወድም። ለዛ ይመስለኛል ውጭ ሀገር ሄጄ የማላውቀው። ብሄድና አይቼ ብመለስ ደስ ይለኛል።
እድሉ አለህ ማለት እኮ ነው። በተወሰነ መልኩ ቤተሰቦች እዛ አካባቢ
አዎ፣ አባቴም እዛ ነው የሚኖረው፣ አሜሪካን ሀገር ነው የሚኖረው። ነገር ግን እስካሁን ምንም አይነት process ነገሮች የሉም። ነገር ግን አሁን እኔ እናንተ ጋዜጠኛ ስንሆን አሁን እድሎቹ ሰፊ ሆነዋል እኮ አይደለም? ወደ ውጭ የመሄድ አጋጣሚ እኔ እውነት ለመናገር ከዩጋንዳ ውጭ ሄጄ አላውቅም። ዩጋንዳም ከ under 17 የኢትዮጵያ ብሔራዊ ቡድን ሲጫወት እሱን ለማየት ከመሄድ ውጭ ሄጄ አላውቅም። ብዙዎቹ በጣም ይገርማላቸዋል እና ወደፊት ይኖራል ብዬ ገምታለሁ። የአትሌቲክሱም የእግር ኳሱም ላይ ያው እኛ ሙያ ላይ ታውቀዋለህ አይደለ? በሆነ አጋጣሚ የሆነ ነገር ሲፈጠር ብዙ ነገሮች ይፈጠራሉ።
Crowded ይሆናል።
አዎ፣ እንደዚህ አይነት ነገሮች ነው እንጂ
እዛ ላይ ቅሬታ የለህም። ግን ነው አንዳንድ ጊዜ ወጣት ጋዜጠኞች የሆነ ኮታ አለ፣ የሆኑ ሰዎች ይሄዳሉ ማለት አሁን እዛ ሀገር መሄዱ ዘገባው ማምጣቱ በጣም ጥሩ ነገር ነው። አንዳንድ ጊዜ ደግሞ እንደምታየው ጽንፍ ይያዝና የተዛቡ መረጃዎች ለስፖርት ቤተሰቡ የሚደርስበት አጋጣሚ አለ። ማለት የስፖርት ጋዜጠኛው neutral ሆኖ ከዛ ነገር ጸድቶ እዛ ጋር የሚፈጠረውን incident ነው ለስፖርት ቤተሰቡ ማቅረብ ያለበት ብዬ አስባለሁኝ። እና አንዳንድ ጊዜ ተቋማቶቹም ስለሚያግዙ በዛ ሂደት ውስጥ ስትጓዝ በሚፈጠሩት ነገሮች እውነታውን ስትጽፍ እነሱን attack ያደረግክ መስሎ ስለሚሰማ ትክክለኛውን ነገር ያለማድረስ ነገር ይኖራል። በባህር ማዶ የሚከወኑ የስፖርት ሁነቶች ደግሞ እያንዳንዱ ነገር የመከታተል እድሉ ይኖርሃል አንተ ከሌሎችም የውጪ source ኦችም ቢሆን ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገሮችን እታዘባለሁ። ለወጣት መጪ ጋዜጠኞች እድል ያለመስጠት ነገር ያለው ከጉዞ ጋር በተያያዘ ማለት ነው። እና ደግሞ ጥሩ የሚያደርጉ አሉ። እውነት ለመናገር አሁን የእኛን መንገድ የጠረጉ ወጣት ጋዜጠኞች ራሱ አሉ። እኔ በዚህ አጋጣሚ አብዛኞቹን በጣም ማመስገን እፈልጋለሁኝ። ወደዚህ ሙያ እንድገባ አብዛኛውን ነገር መንገድ የጠረጉልኝ ጋዜጠኞች አሉ። ወጣትም ሆነው ወጣትን የሚተባበሩ አንጋፋዎቹም እንደዚሁ ማለት ነው። ሌሎቹ ደግሞ ግዴታቸውንና ethics ኡ የማይፈቅደውን የ journalism እንትኑ የማይፈቅደውን ደግሞ ነገሮችን ሲያራምዱ ታያለህ። እና እንደው እንደዚህ ከጉዞ ጋር በተያያዘ እንደው ለስፖርቱም ራሱ ምን መሆን አለበት ትላለህ?
ሁለት ጉዳዮችን ላንሳ። ጥሩ ሀሳብ ነው ያነሳው። ይሄ በዚህ በጉዞ ጉዳይ ላይ ብዙ ነገሮች ይነሳሉ። አንደኛው ያው የኢትዮጵያ ስፖርት ጋዜጠኞች ማህበር እንግዲህ ቆይቷል ከተመሰረተ አይደለ? ብዙ የስፖርት ጋዜጠኞች አልፈውበታል፣ ማህበር አባላቶችም ሆኖበታል። እኔም አንዱ የማህበር አባል ነኝ። አይ ደግሞ አይደለንም ብለው ደግሞ በሌላ በኩል የሚሟገቱ አሉ። እነሱ የራሳቸው አቅጣጫ ሊኖራቸው ይችላል፣ ችግር የለውም። ግን ምንድን ነው ከዚህ ከውጭ ሀገር ጉዞ ጋር ሲያያዝ የኢትዮጵያ ስፖርት ጋዜጠኞች ማህበር criteria ዎች አሉት። እንደው ትንሽ ብዥ የሚል ነገር አለ። እኛ ሀገር በነገራችን ላይ ያለመታደል ሆኖ የስፖርት ጋዜጠኛ የስፖርት ጋዜጠኛ አይባልም። ለምሳሌ እኔ የስፖርት ጋዜጠኛ አልነበረም መባል የነበረብኝ፣ ወይ የእግር ኳስ ጋዜጠኛ ወይ የአትሌቲክስ ጋዜጠኛ አዎ፣ ወይ የቅርጫት ኳስ ጋዜጠኛ አሉ እኮ በጣም ብዙ አለ።
መለየት አለበት።
ስፖርት ሲባል እኮ ብዙ ስፖርት ነው።
ትክክል ነው።
ውጪ እኮ እንደዛ ነው። ያ ሁሉ ወርዶ ወርዶ እኮ አሁን የእግር ኳስ ጋዜጠኛ ሁላ እኮ ተለይቷል። አሁን
ለዚህ ማሳያ መንሱሬ ነው።
አዎ፣ ለምሳሌ እኮ በየክለቡ አውሮፓ ውስጥ የምናያቸው correspondent ኦች አሉ እኮ አይደለ? የአርሰናል ጋዜጠኛ አሉ እኮ፣ ገብቶሃል አይደል? ያኛ ያለመታደል ነው። ስለዚህ ምንድነው የውጭ እድል አንዱ መስፈርቱ አንተ የምን ጋዜጠኛ ነህ ነው። በነገራችን ላይ በአትሌቲክስ ነው እኛ ብዙ ጊዜ ያው የውጭ እድል የሚኖረው፣ እግር ኳሱ በጣም ጠባብ ነው።
ጉዞዎች የሚኖሩት አዎ፣ በተደጋጋሚ።
አዎ፣ ለምሳሌ apply ስታደርግ ገዛኸኝ በአመት ውስጥ ምን ያህል የአትሌቲክስ ዘገባዎችን ለህብረተሰቡ ተደራሽ አድርጓል። ሁለተኛ ነገር ደግሞ የ printing media ባለሙያዎች አሉ። ለምሳሌ እድሉ የሚሰጣቸው እንደነ ይስሐቅ አይነት፣ ከዛም እንደው ወደ ሬዲዮ እየገባ ነው እንደዚሁ የምናውቀው ነው እንጂ እንደነ ምስጋናው አይነት፣ ቅዱስ ቲክቫ የፎቶግራፍ ጋዜጠኞች አሉ። እድል የሚሰጠው ለነሱ ነው። እኔ ግን የእግር ኳስ ጋዜጠኛም ጋዜጠኛም ነኝ። አትሌቲክስ በተነሳ ቁጥር እኮ ነው አሁን የምነሳው እኔ፣ ወይ የዓለም አትሌቲክስ ሻምፒዮና ሲመጣ ወይ ኦሎምፒክ ሲመጣ ነው አይደለ ጋዜጠኝነታችን ትዝ የሚለን። ስለዚህ ይሄ እድል ሲብል ማን ነው ሳይስተካከል ሲቀር ያው ለነዋይ አይደለህ እንዳትለኝ ነው። የስፖርት ጋዜጠኞች ማህበር ፕሬዚዳንቱ ነው እሱ። ስለዚህ እንደዚህ አይነት ነገሮች መደረጉ በጣም አስጊ ነው። ማተኮር አለብን። በእግር ኳስ ውስጥ በደንብ አድርጌ የምዘግብ ከሆነ የኢትዮጵያ ብሔራዊ ቡድን አሜሪካ ሲሄድ ወይ ሌላ አውሮፓ ሀገር ቢሄድ ለኢትዮጵያ እግር ኳስ ያበረከትኩትን አስተዋጽኦ በማየት ለወጣቶቹ እድል ይሰጥ ይሆናል። ነገር ግን የተቀራመቱም ሰዎች አሉ። ከአመት እስከ አመት እድል በመጣ ቁጥር እነሱ የሚጠቀሙበት ይኖራሉ። ግን ቅድም ያነሳው የውጭ ጉዞ የእግር ኳስ ጋዜጠ ማን ነው የስፖርት ጋዜጠኞቻችን አሳሳቢ ደረጃ ላይ እየደረሱ ይመስለኛል ዘንድሮ። በተለይ በዚህ አመት እንግዲህ ኢትዮጵያ ውስጥ ጋዜጠኞች የሚሰደዱባት ሀገር ናት ይባላሉ አይደል? Specific ስገባ ደግሞ የስፖርት ጋዜጠኞች በጣም እየተሰደዱባት ያለች ሀገር ኢትዮጵያ እየሆነች መጥታለች። ምንድን ነው ምክንያቱ? በጣም እየታዘብኩ ነው። በዚህ አመት እንኳ በጣም ብዙ የምናውቃቸው የስፖርት ጋዜጠኞች ቀርተዋል።
ቀርቷል።
እዛ ቀደምት በጣም በሬዲዮ የምናውቃቸው እንደነ ፍስሐ ተገኝ የመሳሰሉ፣ እነ አብይ ተክለማርያም፣ እነ ታምሩ ብርሃኑ እና አማሃን የመሳሰሉ አሜሪካን ሀገር ነው የሚኖሩት። አሁን ደግሞ ወጣቶቹ እነ ኃይልሽ ሙሉጌታ ክፍሌን ማንሳት ትችላለህ።
ወጣቶቹ አሉ። ሙሉጌታ ክፍሌን ማንሳት አረጋ ከፈለው በተመሳሳይ።
አዎ፣ ብዙዎቻችን ያልተገነዘብነው ነገር ነው። ብዙ የስፖርት ጋዜጠኞች በዚህ ዓመትና ባለፈው ዓመት ላይ እንደወጡ ቀርተዋል። ምንድን ነው ምክንያቱ? ይሄ ራሱ በጣም ያው የኑሮ ሁኔታም ሊሆን ይችላል። ኃይለ እግዚአብሔር እንግዲህ ታውቀዋለህ፣ በጣም ጎበዝ፣ ለእኔ ምርጥ ጋዜጠኛ ከምላቸው ጋዜጠኞች ውስጥ አንዱ ነበረ።
ትክክል አንባቢ ነው።
አትሌቲክስም
እውነት ነው።
ግርማቸው ከበደ።
ግርማቸው ከበደ ትክክል።
እሱም ውጭ ሀገር ነው የሚኖሩ። ስለዚህ እንደዚህ አይነት ጋዜጠኞች አሁን በጣም እየጠፉብን ነው፣ በጣም አስቸጋሪ ነው የምለውና እንደው ቅድም ከጉዞ ጋር ስላያያዝከው ነው ይሄን ያነሳሁት።
የ2017 ዓመተ ምህረት ተጠናቋል። የታዘብካቸው የተወሰኑ ነገሮች ካሉ፣ የስፖርት ተቋማት ላይ ቢስተካከሉ የምትላቸው ነገሮች፣ 2018 ባይደገሙ የምትላቸው ነገሮች ካሉ?
አው፣ ብዙ ነገሮች አሉ። እውነት ለመናገር እንግዲህ 2018 ዓመተ ምህረት ብዙ ነገሮች እናቅዳለን እኮ፣ አመት በመጣ ቁጥር ላይ ብዙ የምናቅዳቸው ነገር አለው። ስፖርት ላይ በጣም focus መደረግ ያለበት ነገር የምለው አትሌቲክሱም እግር ኳሱም በጣም፣ ከዛ በተረፈ ግን ፌዴሬሽኖች፣ አዲስ አበባ ላይ እኮ 36 ፌዴሬሽኖች አሉ እኮ።
ትክክል።
ከ36ቱ ቢሮ ያላቸው ስንቶቹ ናቸው? ሁለተኛ ይሄ አመታዊ ይሄ ምንድን ነው የምትለው?
ጠቅላላ ጉባኤው።
አዎ፣ የሚያደርጉ ስንቶቹ ናቸው? እንዴ እንደዚህ በር እንትን ምንድን ነው አቧራ አንስተው እኮ ነው የሚገቡት። አያውቁትም እኮ በነገራችን ላይ። በቃ ስፖርቱ የእግር ኳሱ መተዳደር ያለበት በስፖርቱ ሰዎች ነው። ግድ የላቸውም። እኔ አሁን 2018 እንደው የተሻለ ችግሩ በየ4 ዓመቱ ነው ምርጫ የሚካሄደው ወይ በየ5 ዓመቱ።
አታገኛቸውም።
አታገኛቸውም። እና እንደዚህ አይነት ነገሮች ቢስተካከሉ። ሌላው በጣም የታዘብኩት ነገር ትንሽ ቅር የሚለኝ፣ አሁንም ወደ ጠቅላይ ሚኒስትር አብይ አህመድ ልምጣ። ብዙ ነገር በጣም በቃ ትንሽ በቃ ባለፈውም ሌላ ቦታ ስናገረው ነበር ገዝሽ። እንግዲህ ጠቅላይ ሚኒስትሩ ባለፈው ዓመት ከብዙ ሴክተር ባለሙያዎች ጋር ውይይት አድርገዋል። ከኪነ ጥበብ ባለሙያዎች ጋር አይደለ፣ ከመምህራን ጋር፣ በጣም አንገብጋቢ ከዶክተር የሕክምና ባለሙያዎች ጋር፣ ከስፖርቱ ቤተሰብ ጋር ግን አላደረጉም።
የሕክምና ባለሙያዎች፣
በጣም የሚያንገበግበኝ ነገር ግን በጣም ብዙ ብሮች የሚፈሱበት
የስፖርቱ ሴክተር ነው።
እንደፈለጉ ማንም እየተነሳ የሚቦርቅበት ስፖርት ሆኗል። እና እንደው 2018 ደግሞ እንደዚህ አይነት ነገሮች እንደው ጥርት ብለው በደንብ ታይተው
ትልቅ ትክክል። እንደውም እኮ ትልቅ ራስ ምታት ያለበትም አካባቢ እንደሆነ ከዚህ በፊት ታስታውሳለህ። ኦሜንዳዌ ጨዋታ የነበረ ሰዓት ላይ እነዚህ ከብሔር ጋር የሚነሱ ጉዳዮች፣ አንዳንድ ጉዳዮች ከፖለቲካ አመለካከት ጋር ሊሆን ይችላል፣ ብዙ ነገሮች እየተነሱ እና እንደዚህ አይነት ጉዳዮችን እንመለከታለን። እንዳልከው መነጋገር የስፖርት ቤተሰቡን ማነጋገር ያለበት ጉዳይ ይመስለኛል። እነዚህ አይነት ጉዳዮች መነሳት ያለባቸው ይመስለናል። ምናልባት እንግዲህ በቀጣይ የተለያዩ ፕሮጀክቶችን ይዘው አልብለን እናስባለን። እንግዲህ አዲስ ዓመት ላይ ነው የምንገኘው። የእንኳን አደረሳችሁ መልእክት እናስተላልፍና በመጨረሻ የቀረ ነገር ካለ ደግሞ አንተ ጋር አንስተን እንለያያለን። ይጌ።
አዎ፣ ጥሩ ቆይታ ነበር ያደረግነው። ገዝሽ አመሰግናለሁ። ናሁ ቴሌቪዥን እንግዲህ ይህንን እድል ፈጥሮልኝ አዲስ ዓመት እናንተ ጋር ለመዋል ፈቃደኛ ስለሆናችሁ፣ እዚህ አምጥታችሁ ደግሞ ጥሩ ቆይታ ስላደረጋችሁ እጅግ አመሰግናለሁ። ለቤተሰቦቼ፣ ለእህቶቼ፣ ለመላው ለኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለወንድሜም እንደዚሁ፣ ለጠቅላላው ለእናንተም እንኳን አደረሳችሁ ማለት እፈልጋለሁ። ለስፖርት ወዳድም።
Thank you፣ እጅግ በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ የ2018 ዓመተ ምህረት አዲሱን ዓመት በማስመልከት ልዩ እንግዳችን ዛሬ ወጣቱ ጋዜጠኛ ይገደብ አባይ ከኛ ጋር ቆይታ አድርጎ ነበር። ቆይታችን እንደወደዳችሁ ተስፋ እናደርጋለን። ፕሮግራሙን አሰናድቶ ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርግ ያለው፣ የካሜራ ባለሙያዎቻችን እንደዚሁ ፍቃዱ ወልደተንሳይ፣ ኦብሳ ሱራና እንደዚሁ ጋሻው ዳኛው ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን የባህል ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም አዲስ ዓመት ይሁንላችሁ። መልካም ጊዜ።